የወንጀል ተጠርጣሪ ለመጠየቅ የሄደው ግለሰብ በእስራት ተቀጣ።
የቦሌ ክፍለ ከተማ ፖሊስ መምሪያ የወንጀል መርማሪ የሆኑት ኢንስፔክተር አስራት ማቴዎስ እንደተናገሩት ተከሳሽ በወቅቱ በሰሃን የተቋጠረ ምግብ እንጀራ ፍርፍር በመኮረኒ የወንጀል ተጠርጣሪ ጓደኛውን ለመጠየቅ ይዞ የመጣ ሲሆን በፖሊስ አባላት ሲፈተሽ ካናቢስ የተባለው አደንዛዥ እጽ ሆኖ ተገኝቷል።
በወቅቱ ይህ ተከሳሽ እስረኛን ለመጠየቅ በመጣበት ሰዓት ነው ምግብ ይዞ መጥቶ ነበር። ምግቡን በፖሊስ ሲፈተሽ የነበረው ምግብ መኮሮኒ በፍርፍር ነው። ያንን ምግብ ውስጥ ለሚጠይቀው እስረኛ አደንዛዥ እጽ ሀሽሽ በአልሙኒየም ብልጭልጭ ወረቀት ጠቅልሎ በትንሹ ጠቅልሎ መኮሮኒዎች ውስጥ በመክተት ያንን ለማስተላለፍ ነበረ። ፖሊስም በወቅቱ ፍተሻ ላይ የነበሩ ጥበቃ ፖሊሶች በሚገባ ፍተሻ በሚያደርጉበት ሰዓት የተገኘ በመሆኑ እጅ ከፍንጅ ተይዞ ያንን ኤግዚቢት የካናቢስ እጽ መሆን አለመሆኑ ለማረጋገጥ ወደ ፌዴራል ፖሊስ ፎረንሲክ ምርመራ ተልኮ ምርመራውን ተመርምሮ ውጤቱም የካናቢስ እጽ መሆኑ ተረጋግጦ ውጤቱ መጣ።
ጉዳዩን የተከታተለው በፌዴራል የመጀመሪያ ደረጃ ፍርድ ቤት ቦሌ ምድብ ወንጀል ችሎት ተከሳሽ የወንጀል ድርጊቱን የፈጸመ መሆኑን በማስረጃ አረጋግጦ ያሬድ ተስፋሁንን ያርማል፣ ሌሎች ወንጀል ፈጻሚዎችን ያስጠነቅቃል በማለት በ9 ዓመት ጽኑ እስራትና በ500 ብር የገንዘብ መቀጮ እንዲቀጣ ውሳኔ አስተላልፎበታል። ተጠርጣሪዎች ወደሚገኙበት ማቆያ ፖሊስ መምሪያና ፖሊስ ጣቢያዎች ማንኛውም ሰው ለመጠየቅም ሆነ ለመጎብኘት በሚሄድበት ወቅት የተከለከሉና ያልተፈቀዱ ነገሮችን ይዞ መሄድ የወንጀል ተጠያቂነትን እንደሚያስከትል ማወቅ ተገቢ ነው ሲሉ ኢንስፔክተር አስራት ማቴዎስ ተናግረዋል።
ተከሳሹ ከፍተኛ የሆነ ድፍረት ነው። በሕግ ጥላ ስር ያሉ ተከሳሾችን የሕግ አስከባሪዎች ባሉበት ቦታ ላይ በፍትህ ተቋም ላይ ይህንን ይዞ መምጣት ድፍረት ነው። ይህንም ሊደፍር የቻለውም ይህን ተጠቃሚ በመሆኑም ጭምር ነው። ይህንን እንደዚሁ ደፍሮ ይህን ለማስተላለፍ የመጣው። እስረኞችን፣ የህግ እስረኞችን፣ ታራሚዎችን ሊጠይቁ የሚመጡ የህብረተሰብ ክፍሎች፣ የተከሳሾች ቤተሰቦች፣ የተጠርጣሪዎች ቤተሰቦች ከእንደዚህ አይነት ድርጊት መቆጠብ እንዳለባቸው ነው መልእክት የምናስተላልፈው።
ተከሳሹ ካናቢስ የተባለውን አደንዛዥ እጽ ከምግብ ጋር ይዞ ለጊዜያዊነት በወንጀል ለተጠረጠረው ጓደኛው ለማስገባት ሲሞክር በቁጥጥር ስር ሊውል መቻሉን ከዚህ በፊት በአዲስ ፖሊስ መዘገባችን የሚታወስ ነው።